ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ ይህ ከአማራ ሚዲያ ኮርፖሬሽን በቀጥታ እየተላለፈላችሁ የሚገኘው ዜና መጽሔታችን ነው። ዜናዎችን በመምራት አብሬያችሁ የምቆየው እኔ ተስፋ ዳነ ነኝ። በቅድሚያም ኢንተርፕራይዞች ለዜጎች የስራ ዕድል በመፍጠር የሀገሪቱን ኢኮኖሚ የማሳደግ ሚናቸው ከፍተኛ ነው ተባለም። የኢትዮጵያ ልማት ባንክ አራተኛ ዙር ስልጠና በባህር ዳር ከተማ መሰጠት ተጀምሯል። ከየካቲት 14 እስከ የካቲት 18 ለተከታታይ 5 ቀናት በሚሰጠው አራተኛ ዙር የመጀመሪያ ስልጠና በባህር ዳር ከተማ ከ7,000 በላይ ሰልጣኞች እንደሚሳተፉበትም ታውቋል። በኢትዮጵያ ልማት ባንክ የባህር ዳር ዲስትሪክት ስራ አስኪያጅ አቶ አንማው ገዳሙ እንደገለጹት ለአራተኛ ዙር ስልጠና በአጠቃላይ 31 ሺህ ሰዎች መመዝገባቸውን ተናግረዋል። በቀጣይም በሁለት ዙሮች ቀሪ ተመዝጋቢዎች በቅደም ተከተል ስልጠናውን እንደሚወስዱ ገልጸዋል። ስልጠናውን በሀገር አቀፍ ደረጃ በ57 ከተሞች በተዘጋጁ 97 የስልጠና ማዕከላትና በ200 አሰልጣኞች እንደሚሰጥም ታውቋል።